አልኬሚስቱ፣ ደራሲ ፓውሎ ኮኤልዮ፣ ትርጉም ቴዎድሮስ አጥላው፣ ተራኪ ቴዎድሮስ ካሳሁን።
ብላቴናው የኦሲሱ መካከለኛ ስፍራ ላይ ከተተከለ አንድ ትልቅ ነጭ ድንኳን ፊት ለፊት የቆመውን ዘብ ቀረበው።
የጎሳውን መሪዎች ማነጋገር እፈልጋለሁ። ከበረሃው ንግሮችን ይዤ መጥቻለሁ።
ምንም ሳይመልስለት ዘቡ ወደ ውስጥ ገብቶ ጥቂት ቆየ። ሲወጣ ነጭና ወርቃማ ልብስ ከለበሰ ወጣት አረብ ጋር ተመለሰ። ብላቴናው ያየውን ነገር ለወጣቱ ሲነግረው ወጣቱ ጠብቅ ብሎት ድንኳን ውስጥ ገብቶ ጠፋ። መሸ። የሚጣሉ ሰዎችና ነጋዴዎች ስብስብ ስብስብ እያሉ ወደ ድንኳኑ ይገባሉ፣ ይወጣሉ። እደጅ እየነደዱ የነበሩት እሳቶች አንድ በአንድ ጠፉ። ኦሲሱን የበረሃው አይነት ጸጥታ ነገሰበት። በታላቁ ድንኳን ውስጥ የነበሩት መብራቶች ብቻ እንደበሩ ቀሩ። በዚህ ጊዜ ሁሉ ብላቴናው ስለ ፋጡማ እያሰበ ነበር። ለመጨረሻ ጊዜ የተነጋገሩትንም ነገር እስካሁን አልገባውም። በመጨረሻ ከስንት ሰዓት በኋላ ዘቡ እንዲገባ ፈቀደለት። ብላቴናው ውስጥ በሚያየው ነገር ተደነቀ። በዚህ ጭልጥ ያለ በረሃ መሃል እንዲህ አይነት ድንኳን ይኖራል ብሎ ፈጽሞ አስቦ አያውቅም። ወለሉ እስከ ዛሬ ከረገጣቸው ምንጣፎች ሁሉ ይበልጥ ውብ በሆኑ ምንጣፎች ተሸፍኗል። በድንኳኑ አናት በኩል በሻማ አማካኝነት የበሩ የወርቅ አምፖሎች ተሰቅለዋል። የጎሳ መሪዎቹ በድንኳኑ ጓዳ በጥልፍ ካጌጡ የሐር ፍራሾች ላይ በግማሽ ክብ ቅርጽ ጋደም ጋደም ብለዋል። አሽከሮቹ በብር ትሪዎች ላይ ጣፋጭና ሻይ ሞልተው ሽርጉድ ይላሉ። ሌሎቹ ይተጋሉ። የክፍሉ አየር በጭሳጭስ ጣፋጭ መዓዛ ታውዷል። የጎሳ መሪዎቹ 8 ናቸው። ብላቴናው ግን ወሳኙ የትኛው እንደሆነ ማወቅ ችሏል። ነጭና ወርቃማ ልብስ የለበሰ አረብ ከግማሽ ክቡ መሃል ተቀምጧል። ከጎኑ ቅድም ብላቴናውን ያነጋገረው ወጣት አረብ አለ።
ስለ ንግሮቹ የሚናገረው ጸጉረ ልውጥ ማን ነው?
ብሎ ጠየቀ አንደኛው የጎሳ መሪ ብላቴናውን እያየ።
እኔ ነኝ
መለሰለት ብላቴናው። ያየውን ተናገረ።
በረሃው እኛ ለስንት ትውልድ እዚህ መኖራችንን እያወቀ ለምን ሲል ነው እንዲህ ያሉትን ነገሮች ለጸጉረ ልውጥ የሚገልጠው?
አለ ሌላኛው።
ምክንያቱም የእኔ አይኖች ከበረሃው ጋር አልተላመዱም
አለ ብላቴናው።
ከበረሃው ጋር የተላመዱ አይኖች ላያዩአቸው የሚችሉ ነገሮችን ማየት እችላለሁ። በዚህ ላይ ደግሞ ስለ የሁለንታ ነፍስ አውቃለሁ
ሲል አሰበ ለራሱ።
ኦሲሱ ገለልተኛ መሬት ነው። ስለዚህ ኦሲሱን የሚያጠቃ የለም።
ሶስተኛው ተናገረ።
እኔ ያየሁትን ልነግራችሁ ብቻ ነው የምችለው። ልታምኑኝ ካልፈለጋችሁ ይህን ጉዳይ በተመለከተ ምንም ማድረግ አይኖርባችሁም።
ሰዎቹ የሞቀ ክርክር ውስጥ ገቡ። የሚያወሩት ብላቴናው በማይገባው የአረብኛ ዘዬ ነበር። ሊወጣ ሲል ግን ዘቡ እንዲቆይ ነገረው። ብላቴናው ፍርሃት ገባው። ንግሮቹ የሆነ ችግር መኖሩን ነግረውታል። በረሃ ውስጥ ስላየው ነገር ለግመል ነጂው ማውራቱ ቆጨው። በድንገት መሃል ላይ ያሉት ሸምገል ያሉ ሰው ፈገግ አሉ። ይሄኔ ብላቴናው በጥቂቱ እፎይታ ተሰማው። ሰውየው በክርክሩ አልተሳተፉም። እውነቱን ለመናገር አንዲትም ቃል አልተናገሩም ነበር። ነገር ግን ብላቴናው የሁለንታ ቋንቋ ይገባው ጀምሯል። በድንኳኑ ውስጥ የተሰራጨው የሰላም መንፈስ ይሰማዋል። አሁን መምጣቱ ልክ መሆኑ ገባው። ውይይታቸው አበቃ። የጎሳ መሪዎቹ የሽማግሌውን ንግግር ሊያዳምጡ ለጥቂት ደቂቃዎች ጸጥ አሉ። ከዚያ ሽማግሌው ወደ ብላቴናው ዞሩ። በዚህ ጊዜ ግን ፊታቸው ላይ የሚነበበው ቅዝዝ ያለ ስሜት ሆነ።
ከ2000 ዓመት በፊት በአንድ ሩቅ ሀገር አንድ በህልም የሚያምን ሰው ወደ ጨለማ እስር ቤት ተጣለ።
በኋላም በባርነት ተሸጠ
አሉ ሽማግሌው ልጁ በሚገባው ዘዬ።
የእኛ ነጋዴዎች ያንን ሰው ገዙትና ወደ ግብፅ አመጡት። በህልሞች የሚያምን ሁሉ ህልሞቹን መፍታትም እንደሚችል እናውቃለን።
ሽማግሌው ቀጠሉ።
ፈርዖን ከሲታና ወፋፍራም ስለነበሩ ላሞች ሲያልም ይሄ ያልኩት ሰው ግብፅን ከረሃብ ታደጋት። ስሙ ዮሴፍ ይባላል። እርሱም እንዳንተ በባዕድ ምድር ላይ የተገኘ ባዕድ ነበር። እድሜውም ያንተን ያህል ሳይሆን አይቀርም።
ንግግራቸውን ገቱ። አይኖቻቸው ግን አሁንም የወዳጅነት ስሜት አይነበብባቸው።
ይህንን ትውፊት ሁሌም እናከብረዋለን። ትውፊቱ ያኔ ግብፅ ከረሃብ ታድጎ ግብፃውያንን በብልጽግና የላቁ ህዝቦች አድርጓቸዋል። ትውፊቱ ሰዎችን እንዴት በረሃውን ማቋረጥ እንደሚችሉ፣ ልጆቻቸውንም እንዴት ማግባባት እንዳለባቸው አስተምሯቸዋል። ትውፊቱ አንድ ኦሲስ ገለልተኛ ድንበር ነው ይላል። ምክንያቱም ሁሉም ወገኖች ኦሲሶች አሏቸው። ስለዚህ ለአደጋ የተጋለጡ ናቸው።
ሽማግሌው ንግግራቸውን ሲቀጥሉ አንድም ሰው ቃል አልተነፈሰም።
ነገር ግን ትውፊቱ የበረሃውን መልእክቶች ማመን እንዳለብንም ይነግረናል። የምናውቀውን ነገር ሁሉ የተማርነው ከበረሃው ነው።
ሽማግሌው የሆነ ምልክት ሲሰጡ ሁሉም ተነስተው ቆሙ። ስብሰባው አብቅቷል። የሁቃዎች እሳት ጠፋ። ዘቦች በተጠንቀቅ ቆሙ። ልጁ ለመሄድ ሲዘጋጅ ሽማግሌው እንደገና መናገር ጀመሩ።
ነገ ኦሲሱ ውስጥ ማንም ሰው የጦር መሳሪያ እንዳይዝ የሰራነውን ደንብ እናፈርሳለን። ሙሉውን ቀን ጠላቶቻችንን ስንቃኝ እንውላለን። ጀንበር ስትጠልቅ ደግሞ ሰዎች መሳሪያዎቻቸውን መልሰው ያስረክቡናል። ከጠላቶቻችን ወገን 10 ሰዎች በሞቱ ቁጥር አንድ ወርቅ ይሰጥሃል። ሆኖም መሳሪያዎቹ እንደ በረሃው አመላቸው የማይጨበጥ ነገሮች በመሆናቸው ካልተጠቀምክባቸው በሌላ ጊዜ ልትጠቀምባቸው ብትልም ላይሰሩልህ ይችላሉ። ቀኑ እስኪጠናቀቅ ድረስ ከመሳሪያዎቹ ቢያንስ አንድ እንኳን ጥቅም ላይ ሳይውል ቢቀር አንደኛው አንተ ላይ ያርፋል።
ብላቴናው ከድንኳኑ ሲወጣ ኦሲሱ የበራው በሙሉ ጨረቃዋ ብርሃን ብቻ ነበር። ወደ ራሱ ድንኳን ለመድረስ የ20 ደቂቃ መንገድ ይጠብቀዋል። እናም መንገዱን ጀመረ። በተከሰተው ነገር ተነቃቅቷል። በሁለንታ ነፍስ ውስጥ ማለፍ ችሏል። ይህን ማድረጉ ምናልባትም ሕይወቱን ያስከፍለው ይሆናል። አስከፊ ድርድር። ሆኖም ዕጣ ፈንታውን ለመከተል በጎቹን ከሸጠበት ቀን ጀምሮ አደገኛ ድርድሮችን ሲያደርግ ነበር። እናም ልክ ግመል ነጂው እንዳለው ነገ መሞት በሌላ ቀን ከመሞት የከፋ አይሆንም። እያንዳንዱ ቀን ወይም ይኖርበታል ወይም የአንድ ሰው ከዚህ ዓለም መለየት ይጻፍበታል። ሁሉም ነገር የአንድ ቃል ጥገኛ ነው። መክቱብ። ምንም አይነት ቁጭት ሳይሰማው በጸጥታ እየተጓዘ ነው። እሱ ነገ ቢሞት እግዚአብሔር ሊመጣ ያለውን ክስተት ለመለወጥ አልፈቀደም ማለት ነው። ቢያንስ መንገዶችን ካቋረጠ፣ ክሪስታል መደብር ውስጥ ከሰራ፣ የበረሃውን ጸጥታና የፋጡማን አይኖች ካወቀ በኋላ ነው የሚሞተው። ከረጅም ጊዜ በፊት ቤቱን ጥሎ ከወጣ ወዲህ እያንዳንዱ ቀን በደንብ ነው የኖራት። ነገ ቢሞትም እንኳን የሚሞተው ከሌሎች እረኞች የበለጠ አይቶ ነውና ኩራት ተሰማው። ድንገት የመብረቅ አይነት መባረቅ ሰማ። አጋጥሞት የማያውቀው አይነት ነፋስ መሬት ላይ ወረወረው። አካባቢው በሽክርክሪታም አቧራ ተሞላና ጨረቃዋን ከእይታ ሰወራት። ከፊት ለፊቱ በሚያስፈራ ጩኸት ላዩ ላይ ሊወጣበት የሚል ግዙፍ ነጭ ፈረስ ታየው። እይታን የሚሰውረው አቧራ በትንሹ ረገብ ሲል ብላቴናው ባየው ነገር ተብረከረከ። ከእንስሳው በላይ ከላይ እስከ ታች ጥቁር በጥቁር የለበሰ፣ ግራ ትከሻው ላይ ፋልኮን ያስቀመጠ ፈረሰኛ ተቀምጧል። ጥምጣም አድርጓል። ከዓይኑ በቀር ሙሉ ፊቱ በጥቁር መሐረብ ተሸፍኗል። የበረሃ መልእክተኛ ይመስላል። ሁኔታው ግን ከተራ መልእክተኝነትም የገዘፈ ነበር። ይህ አስገራሚው ፈረሰኛ ትልቅ ባለደጋን ቅርጽ ሰይፍ መዘዘ። ስለቱ በጨረቃዋ ብርሃን አብረቀረቀ።
የአዕዋፋቱን በረራ ትርጉም ለማንበብ የደፈረው ማን ነው?
ጠየቀው። ድምፁን በ50 ሺዎች የአልፋዮን የቴምር ዛፎች ውስጥ የሚያስተጋባ እስኪመስል ድረስ እየጮኸ።
እኔ ነኝ የደፈርኩት
አለ ብላቴናው። የሳንቲያጎ ማታሮስ ምስል በነጩ ፈረስ ላይ ሆኖ አረማውያን ከሰኮናው ስር ሆነው ታየው። ሰውየው እሱኑ ነው የሚመስለው። ልዩነቱ ምግባር መለዋወጣቸው ነው።
እኔ ነኝ የደፈርኩት
ብሎ ደገመለትና የሰይፉን ምት ለመቀበል ራሱን ዝቅ አደረገ።
የሁለንታን ነፍስ ማየት በመቻሌ አያሌ ነፍሶችን አድናለሁ።
ሰይፉ አላረፈበትም። ይልቁንም ሰውየው የብላቴናውን ግንባር እስኪነካ ድረስ ዝቅ አደረገው። ጠብታ ደም ከግንባሩ ፊን አለች። ፈረሰኛው ልክ እንደ ብላቴናው አይንቀሳቀስም። ብላቴናው ማምለጥ እንኳን አልታየውም። በልቡ ያልተለመደ አይነት ደስታ ተሰማው። ዕጣ ፈንታውን ስለመከተሉ ሊሰዋ ነው፣ ስለ ፋጡማም ጭምር። ለማንኛውም ንግሮቹ እውነተኛ ናቸው። አሁን ከጠላቱ ጋር ተፋጧል። ስለ መሞት ማሰብ ግን አይጠበቅበትም። የሁለንታ ነፍስ ይጠብቀዋል። ብዙም ሳይቆይ የዚያ አካል ይሆናል። ነገ ደግሞ ጠላቱም ጭምር የዚያ ነፍስ አንድ አካል ይሆናል። ፈረሰኛው ሰይፉን የልጁ ግንባር ላይ እንዳደረገ ነው።
የጭልፊቶቹን በረራ ለምን አነበብክ? ያነበብኩት አእዋፍ ሊነግሩኝ የፈለጉትን ብቻ ነው። ኦሲሱን መታደግ ፈልገዋል። ነገ ሁላችሁም ትሞታላችሁ። ምክንያቱም እናንተ ካላችሁ ሰዎች የበለጡ ኦሲሱ ውስጥ አሉ።
ሰይፉ ባለበት ቆየ።
አላህ የፈቀደውን ትለውጥ ዘንድ አንተ ማነህ? አላህ ሰራዊቱንም ፈጠረ፣ ጭልፊቶቹንም ፈጠረ። አላህ የአእዋፎቹን ቋንቋ አስተማረኝ። ነገር ሁሉ በአንድ እጅ ተጽፏልና
አለ ብላቴናው የግመል ነጂውን ቃላት እያስታወሰ። ፈረሰኛው ሰይፉን ከብላቴናው ግንባር ላይ አነሳለት። ብላቴናው ከፍተኛ እፎይታ ተሰማው። ሆኖም አሁንም ማምለጥ አይችልም።
ትንበያዎችህን ተጠንቀቅ
አለ ፈረሰኛው።
አንድ ነገር ከተጻፈ በኋላ ሊለወጥ የሚችልበት ዘዴ የለም። ያየሁት ሰራዊት ነው
አለ ብላቴናው።
የጦርነቱን ውጤት አላየሁም።
ፈረሰኛው በመልሱ የረካ መሰለ። ሰይፉን ግን እጁ ላይ አቆየው።
አንድ ባዕድ በባዕድ ምድር ላይ ምን ይሰራል? እጣ ፈንታዬን እየተከተልኩ ነው። ልትረዳው የምትችለው ነገር አይደለም።
ፈረሰኛው ሰይፉን ወደ አፎቱ መለሰው። ብላቴናውም ዘና አለ።
ወኔን መፈተን ነበረብኝ
አለ ፈረሰኛው።
ወኔ የሁለንታን ልሳን ለመረዳት በጣም አስፈላጊ ብቃት ነው።
ብላቴናው ተደነቀ። ፈረሰኛው በጣም ጥቂት ሰዎች ብቻ ስለሚያውቁት ነገር እየተናገረ ነው።
ይህን ያህል ርቀት ከመጣህ በኋላ ማቆም የለብህም።
ቀጠለ።
በረሃውን ልትወደው ይገባል። ነገር ግን ፍጹም ሙሉ በሙሉ አትመነው። ምክንያቱም በረሃው ሰውን ሁሉ ይፈትናል። እያንዳንዱ እርምጃ ይፈትናል። አቅመ ቢሶችን ይገድላቸዋል።
የሚናገረው ነገር ብላቴናውን አረጋዊውን ንጉሥ አስታወሰው።
ተዋጊዎቹ ከመጡና ራስህ እስከ ጀንበር መጥለቂያ ድረስ ትከሻህ ላይ ከቆየልህ መጥተህ ፈልገኝ
አለ እንግዳው ሰው። ሰይፉን የመዘዘው ያ እጁ አሁን አለንጋ ያዘ። ፈረሱ እንደገና የአቧራው ደመና እያስነሳ ጋለበ።
የት ነው የምትኖረው?
ብላቴናው ጮኸ። አለንጋውን የያዘው እጅ ወደ ደቡብ አመለከተው። ብላቴናው ከአልኬሚስቱ ጋር ተገናኘ። በማግስቱ ጠዋት በአልፋዩም የቴምር ዛፎች ውስጥ የተሸሸጉ 2000 የታጠቁ ጦረኞች ነበሩ። ፀሐይ በአናት ከመሆኗ በፊት 500 የጎሳው አባላት በአድማሱ ላይ ብቅ አሉ። ፈረሰኛ ተዋጊዎች ከሰሜን በኩል ወደ ኦሲሱ ገቡ። ሰላማዊ ጉዞ ይምሰል እንጂ ሁሉም በየመጎናጸፊያዎቻቸው ስር መሳሪያዎቻቸውን ደብቀው ይዘዋል። በማዕከላዊ አልፋዩም ወደሚገኘው ወደ ነጩ ድንኳን ሲደርሱ ባለ አንድ አፍ ሰይፎቻቸውን፣ ጠመንጃዎቻቸውን አወጡ። ከዚያም በድንኳኑ ላይ ጥቃት ሰነዘሩ። ድንኳኑ ግን ባዶ ነበር። የኦሲሱ ሰዎች የበረሃውን ፈረሰኞች ከበው በግማሽ ሰዓት ውስጥ ከአንዱ በስተቀር ሁሉንም ወራሪዎች ፈጇቸው። ሕፃናቱ በቴምር ዛፎች በተፈጠረው ጫካ ውስጥ ተደብቀው ስለነበር ምን እንደተፈጠረ አላዩም። ሴቶቹ ለባሎቻቸው ደህንነት እየጸለዩ በየድንኳኖቻቸው ውስጥ በመቆየታቸው እነሱም ጦርነቱን አላዩ። ግዳዮቹ በየሜዳው ባይዘረሩ ኖሮ እንደማንኛውም የኦሲሱ ቀን በመሰለ ነበር። ከወራሪዎቹ የተረፈው ተዋጊ የሻለቃ ጦሩ አዛዥ ብቻ ነበር። የዚያኑ ቀን ከሰዓት በኋላ የጎሳው መሪዎች ፊት ቀርቦ ትውፊቱን ለምን እንደጣሰ ተጠየቀ። አዛዡም ሰዎቹ ረሃብና ጥም እንደጎዳቸው፣ ከአያሌ ቀናት የጦርነት ውሎ በኋላ እንደደከሙና በዚያም ምክንያት ኦሲሱን ዘርፈው ወደ ጦርነቱ ለመመለስ መወሰናቸውን ተናገረ። የጎሳው መሪ ለሞቱት ሰዎች ማዘናቸውን ነገር ግን ትውፊቱን መታደጋቸውን ተናገሩ። አዛዡም የውርደት ሞት እንዲሞት ፈረዱበት። በስለት ወይም በጥይት በመገደል ፈንታ በአንድ የሞተ የዘንባባ ዛፍ ላይ ተሰቅሎ አካላቱ በበረሃው ንፋስ እንዲበጣጠስ ተፈረደበት። የጎሳው መሪ ብላቴናውን አስጠርተው 50 ወርቆችን ሰጡት። ስለ የግብፁ ዮሴፍ ነግረውት የነበረውን ታሪክ ነግረውት ብላቴናውን የኦሲሱ አማካሪ እንዲሆን ጠየቁት። ጀንበር ስትጠልቅና የመጀመሪያዎቹ ከዋክብት ሲታዩ ብላቴናው በደቡብ አቅጣጫ መጓዝ ጀመረ። በመጨረሻም አንድ ብቸኛ ድንኳን ተመለከተ። አልፎ ሂያጅ አረቦችም ስፍራውን በጂኒዎች የተያዘ እንደነበረ ነገሩ። ብላቴናው ግን ቁጭ ብሎ መጠበቁን ተያያዘ። ጨረቃ በማዕከለ ሰማይ እስክትታይ ድረስ አልኬሚስቱን አላየውም ነበር። አልኬሚስቱ ሁለት የሞቱ ጭልፊቶችን በትከሻው ተሸክሟል።
መጥቻለሁ
አለው ብላቴናው።
መምጣት አልነበረብህም
መለሰ አልኬሚስቱ።
ወይም ዕጣ ፈንታ ይሆን እንደዚህ ያመጣ? በጎሳዎቹ መካከል የተነሱ ጦርነቶች እስካሉ ድረስ በረሃውን ማቋረጥ አይቻልም። ለዚህ ነው የመጣሁት።
አልኬሚስቱ ከፈረሱ ወረደ። ብላቴናው ወደ ድንኳኑ አብሮት እንዲገባም ምልክት ሰጠው። ኦሲሱ ውስጥ እንዳሉት እንደ ብዙዎቹ ድንኳኖች አይነት አልኬሚስቶች ይጠቀሙባቸዋል ብሎ ያሰባቸውን እንደ ማቅለጫ አይነት ቁሶችን ፈለገ። አንዳችም አላገኘም። ጥቂት መጽሐፍ፣ ምግብ ማብሰያ ምድጃ እንዲሁም በምስጢራዊ ንድፎች የተነደፉ ምንጣፎች ናቸው ያሉት።
ተቀመጥ፣ የሆነ ነገር እንጠጣና እነዚህን ጭልፊቶች እንበላቸዋለን
አለ አልኬሚስቱ። ብላቴናው ጭልፊቶቹ ትናንትና ያያቸው ጭልፊቶች ሊሆኑ እንደሚችሉ ቢጠራጠርም ምንም አልተናገረም። አልኬሚስቱ እሳት አያያዘ። ብዙም ሳይቆይ በጣፋጭ መዓዛ ድንኳኑ ተሞላ። ከሁቃዎች መዓዛ በበለጠ መዓዛ።
ስለምን ልታገኘኝ ፈለግ?
ብላቴናው ጠየቀው።
በንግሮቹ ምክንያቶች
አልኬሚስቱ መለሰለት።
ነፋሱ እንደምትመጣና እገዛ እንደሚያስፈልግህ ነግሮኛል። ነፋሱ ስለ እኔ አይደለም የተናገረው፣ ስለ ሌላኛው የውጪ ዜጋ ስለ እንግሊዙ ነው።
አንተን በመፈለግ ላይ ያለው እሱ ነው።
እሱ አስቀድሞ ሊያከናውን የሚገባው ነገሮች አሉ። ሆኖም በትክክለኛው መስመር ላይ ነው። በረሃውን ለመረዳት ሙከራ ጀምሯል።
ታዲያ እኔስ?
አንድ ሰው ከልቡ የሆነ ነገር ሲሻ ዓለም ሁሉ ያ ሰው ህልሙን እውን ያደርግ ዘንድ ሊያግዘው ይነሳል
አለ አልኬሚስቱ የአረጋዊውን ንጉሥ ቃል መልሶ እያስተጋባ። ብላቴናው ሐሳቡ ገብቶታል። ወደ ዕጣ ፈንታው ለመድረስ የሚያግዘው አንድ ሌላ ሰው አግኝቷል። እና ልታስተምረኝ ነዋ?
አይደለም፣ ማወቅ ያሉብህን ሁሉ አውቀሃል። እኔ ወደ ድብቅ ሀብትህ አቅጣጫ ልመራህ ብቻ ነው።
የጎሳው ጦርነት እኮ አለ። ብላቴናው ሐሳቡን ደገመ።
በረሃ ውስጥ ምን እየተፈጠረ እንዳለ አውቃለሁ።
አዱኛዬን እኮ አግኝቻለሁ። ግመል አለኝ። ከክሪስታል መደብሩ ያጠራቀምኩት ገንዘብ አለኝ። 50 ቁራጭ ወርቆች አሉኝ። በሀገሬ የናጠጥኩ ሀብታም እሆናለሁ።
ነገር ግን ከእነዚህ አንዳቸውም ከፒራሚዶቹ የተገኙ አይደሉም
አለ አልኬሚስቱ። ፋጡማም አለች። ካገኘሁት ሀብት ሁሉ ትበልጣለች።
እሷም ብትሆን ከፒራሚዶቹ አልተገኘችም።
በጸጥታ ተመገቡ። አልኬሚስቱ አንድ ጠርሙስ ከፈተና በብላቴናው ብርጭቆ ውስጥ ቀይ ፈሳሽ ጨመረ። ከቀመሳቸው ወይኖች ሁሉ በጥፍጥናው ወደር የማይገኝለት ወይን። ወይን እዚህ አልተከለከለም እንዴ?
ወደ አፍ የሚገባው ሳይሆን ከአፍ የሚወጣው ነው የሚያረክሰው
አለው አልኬሚስቱ። አልኬሚስቱ ፍርሃት ይረጫል። ብላቴናው ግን ወይኑን ሲጠጣ ተዝናና። በልተው ሲጨርሱ ከድንኳኑ ውጪ ከዋክብቱን ባደበዘዘቻቸው ደማቅ የጨረቃ ብርሃን ተቀመጡ።
እየጠጣህ ራስን አስደስት
አለ አልኬሚስቱ። ብላቴናው ደስተኝነት እየተሰማው እንደሆነ አስተዋለ።
ዛሬ ሌሊት ልክ ለፍልሚያ እንደሚዘጋጅ ተዋጊ በደንብ እረፍ። ልብህ ባረፈችበት በየትኛውም ስፍራ ሀብትህን እንደምታገኘው አስተውል። እግረ መንገድህን የተማርከው ነገር ሁሉ ትርጉም ይኖረው ዘንድ ያንን ሀብት ማግኘት አለብህ። ነገ ግመልህን ሽጥና ፈረስ ግዛ። ግመሎች አታላዮች ናቸው። በሺህ የሚቆጠሩ እርምጃዎችን ተጉዘውም ፈጽሞ የሚደክሙ አይመስሉም። ከዚያ ድንገት በርከክ ይሉና በዚያው ይሞታሉ። ፈረሶች ግን ቀስ በቀስ ነው የሚደክሙት። ሁሌም እነሱ ምን ያህል ሊያገለግሉህ እንደሚችሉና መቼ እንደሚሞቱ ታውቃለህ።
በተከታዩ ምሽት ብላቴናው ፈረስ ላይ ጉብ ብሎ ወደ አልኬሚስቱ ድንኳን መጣ። አልኬሚስቱም ዝግጁ ነበርና ሰንጋ ፈረሱ ላይ ወጥቶ ፋልኮኑን በግራ ትከሻው ላይ አስቀመጠ። ብላቴናውም በበረሃ ውስጥ ሕይወት ያለበትን ስፍራ አሳየኝ። የሕይወት ምልክቶች ማየት የሚችሉት ብቻ ናቸው ድንቅ ሀብት ማግኘት የሚችሉት አለው። ባሸዋዎቹ ላይ በጨረቃ ብርሃን መጋለብ ጀመሩ። በረሃው ውስጥ ሕይወት ማግኘት መቻሌን እንጃ ሲል አሰበ ብላቴናው። በረሃውን ያን ያህል አላውቀውም። አልኬሚስቱን እንደዚሁ ሊለው ፈልጎ ነበር፣ ነገር ግን ፈርቶታል። ጭልፊቶቹን አይቷቸው የነበረበት አለታማ ስፍራ ላይ ደረሱ። እዚያም ጸጥታና ነፋስ ብቻ ናቸው ያሉት። በረሃው ውስጥ ሕይወት እንዴት ማግኘት እንደሚቻል አላውቅም አለ ብላቴናው። ሕይወት መኖሩን አውቃለሁ፣ ሆኖም የት ልፈልገው እንደምችል አላውቅም።
ሕይወት ሕይወትን ይስባል
መለሰለት አልኬሚስቱ። ይህኔ ብላቴናው ነገሩ ገባው። በአለቶቹና በአሸዋው ላይ እየጋለበ ላለው ፈረሱ ልጓሙን አላላለም። አልኬሚስቱ ለግማሽ ሰዓት ያህል የብላቴናውን ፈረስ ተከተለው። የኦሲሱ የቴምርም ሆነ የዘንባባ ዛፎች አሁን ከእይታቸው ውጪ ሆነዋል። ከበላያቸው ያለችውን ግዙፍ ጨረቃና በበረሃው አለቶች ላይ የሚያንጸባርቀው ብርማ ብርሃናቸው ብቻ ነው የሚታዩአቸው። በድንገት ያለምንም ግልጽ ምክንያት የብላቴናው ፈረስ ዝግ ብሎ መጓዝ ጀመረ። እዚህ ሕይወት አለ! እዚህ ሕይወት አለ! አለው ብላቴናው አልኬሚስቱ። እኔ የበረሃውን ቋንቋ አላውቅም፣ ፈረሴ ግን የሕይወትን ቋንቋ ያውቃል። ከፈረሶቻቸው ወረዱ። አልኬሚስቱ ምንም አልተናገረም። በዝግታ እየተራመዱ አለቶቹን ፈተሹ። አልኬሚስቱ ድንገት ቆመና ወደ መሬት አጎነበሰ።
ድንጋዮቹ መሃል የሆነ ጉድጓድ አለ። አልኬሚስቱ እጁን ከዚያም እስከ ክርኑ ድረስ ቀጥሎም እስከ ትከሻው ድረስ ወደ ጉድጓዱ አስገባ። እዚያ ጉድጓድ ውስጥ የሆነ ነገር እየተንቀሳቀሰ ነው። ለልጁ የሚታዩት የአልኬሚስቱ አይኖች ብቻ ናቸው። የእነዚህ አይኖች እንቅስቃሴ ለብላቴናው የአልኬሚስቱን ጥረት ይነግረዋል። እጁ ደግሞ ጉድጓድ ውስጥ ካለ የሆነ ነገር ጋር እየታገለ ይመስላል። ከዚያም ብላቴናውን ባስደነቀው እንቅስቃሴ እጁን አወጣና ፈንጠር አለ። በእጁ የእባብ ጭራ ይዟል። ብላቴናው ከአልኬሚስቱ ራቅ ብሎ ፈንጠር አለ። እባቡ የበረሃውን ጸጥታ በሚያሰማው የቁጣ ድምፅ ረብሾ በኃይል ታገለ። በደቂቃ ሰውን መግደል የሚችል መርዝ የሚተፋ ኮብራ።
መርዙን ተጠንቀቀው
አለ ብላቴናው። ምንም እንኳን አልኬሚስቱ እጁን ጉድጓድ ውስጥ ያስገባና ያለ ጥርጥር ተነድፎ ቢሆንም ሁኔታው የቀዘቀዘ ነበር። የአልኬሚስቱ ዕድሜ 200 ዓመት ነው ብሎ ነግሮት ነበር። እንግዲህ መቼም ስለ በረሃው እባቦች ምን ማድረግ እንዳለበት አይጠፋውም። ባልንጀራው ወደ ፈረሱ ሄዶ ሰይፉን ሲያወጣ ብላቴናው ተመለከተ። በስለቱ አሸዋው ላይ አንድ ክብ ሰራና እባቡን እዚያ ውስጥ አስቀመጠ። እባቡም ወዲያውኑ ዘና አለ።
አታስብ
አለ አልኬሚስቱ።
ከክቡ አይወጣም። በረሃው ውስጥ ሕይወት አግኝተሃል። ይሄ ነው የሚያስፈልገኝ ነገር።
ለምንድን ነው ያን ያህል አስፈላጊ የሆነው?
ምክንያቱም ፒራሚዶቹ በበረሃው የተከበቡ ናቸው።
ብላቴናው ስለ ፒራሚዶቹ ማውራት አልፈለገም። ከፍቶታል። ከትናንትና ምሽት ጀምሮ ሐዘን እየተሰማው ሀብቱን ፍለጋውን ሊቀጥል ነው ማለት ፋጡማን ሊተዋት ነው ማለት።
የበረሃውን መንገድ እመራሃለሁ፣
አልኬሚስቱ ተናገረ።
ኦሲስ ውስጥ መቆየት እፈልጋለሁ
መለሰለት ብላቴናው።
ፋጡማን አግኝቻታለሁ። ለእኔ ደግሞ እሷ ከድንቅ ሀብትም ትበልጥብኛለች።
ፋጡማ የበረሃ ሴት ናት
አለ አልኬሚስቱ።
ወንዶች ለመመለስ ሲሉ ርቀው መሄድ እንዳለባቸው ታውቃለች። በዚያ ላይ እሷ አዱኛዋን አግኝታለች፣ አንተን። አሁን ደግሞ አንተ የምትፈልገውን ነገር ታገኝ ዘንድ ትመኛለች።
እኔ ለመቅረት ብወስንስ?